የለገጣፎ ለገዳዲ ተፈናቃዮች ግንቦት 28 ቀን 2011 ዓ.ም አቤቱታቸውን ለጠቅላይ ሚኒስትር ቢሮ አቀረቡ። ተፈናቃዮቹ የተባረሩት በግፍ መሆኑንና ቤታቸው የፈረሰው ብሔርን መሰረት ባደረገ ጥቃት ነው በማለት ለአስራት ተናግረዋል። የጠቅላይ ሚኒስትሩ ቢሮ መፍትሄ እንዳልሰጣቸው በመግለጽ ቀጣይ የአማራ ክልል መንግስትን ለመጠየቅ ወደ ባህር ዳር እንደሚሄዱም ገልጸዋል። ሙሉጌታ አንበርብር አነጋግሯቸዋል።
ከዚህ በፊትም መተን ነበረ፣ መፍትሄ አላገኘንም። ኦሮሚያ ክልል ፕሬዚዳንትም ጋር ሄደናል፣ መፍትሄ አላገኘንም። አሁን መፍትሄ ቢሰጡን የመጨረሻችን ነው። ለምን ሰው መረረው፣ 4 ወር አለፈን። ወደ አስፓልት ልንወጣ ስለሆነ አባታችን ወይም መሪያችን ሳያውቅ አስፓልት ላይ መውደቅ የለብንም። እስኪ የመጨረሻችንን ተስፋ ሳንቆርጥ እንጠይቅ ብለን የመጣ ነው። በሚገርም ሁኔታ ሴቶችንም ለገጣፎ ለገዳዲ ልከን ነበረ ከንቲባዋ ጋር። ምንድን ያለቻቸው አንድ እህታችንን ኦሮመኛ ተወላጅ ነች እና አንቺ ኦሮሞ አይደለሽ ማውቀሽ ለምደሽ ነው እንጂ ከነዚህ ጋር የተቀላቀልሽ ኦሮሞ አይደለሽም። ስለዚህ ኦሮሞ ከሆንሽ እናትና አባትሽን አምጪና ላንቺ መሬት ሰጥሻለሁ፣ ግን ከነዚህ ጋር እንዳትመጪ ብላን ያለቻት በሚገርም ሁኔታ። ይሄ ማለት በጣም የለየለት አካሄድ እየሄዱ ነው። ስለዚህ እኛ አሁን ጠቅላይ ሚኒስትሩን የምንጠይቀው መቄዶንያ ይመጣል፣ ሁሌ ይመላለሳል። አንድ ቀን ዞር ብሎ አላየንም። አጠገቡ ነው ያለነው እኛ still እንዴት ከጎዳና ላይ አነሳለሁ እያለ እኛን ጎዳና ላይ እንደ ዜጎችን ይሄን ሁሉ ህዝብ ታውታላችሁ፣ ይሄን ሁሉ ህዝብ ወደ ጎዳና እያወጣን ስለሆነ አቤቱታችን ቢሰማን ብለን አመጣጣችን።
የቅዱስ ሚካኤል ተፈናቃዮች ነንና ቤታችን ፈርሶብን ትምህርታችን መማር አቁመናል። ትምህርታችንን መማር አቁመናል። በድንኳን በቅዱስ ሚካኤል ዋሻ ተጠልለን ያለ ነው። ሸራችን ተበጣጥሶብን ፀሐይና ብርድ እየተፈራረቀብን ነው የምንገኘው። አመሰግናለሁ።
ኦሮሚያ ክልል ልማት ከንቲባዋን ሂደን ስናናግር በቃ ለቅሶ ቤት አይደለም ውጡልን እዚህ ጋር ነው የተባልነው። ወደ ሀገራችሁ ሂዱ። የት ነው ሀገራችን? እሺ ወዴት እንሂድ ሀገራችን ጥለን? እኛ እኮ ሀገራችን ኢትዮጵያ ነው። ከውጭ እየመጣ የውጭ ዜጋ እየተቀበለ ከመንገድ ላይ እያነሳ እኛ ሀገራችሁ ሂዱ። ወዴት እንሂድ? እሺ ሀገራችን እኮ ኢትዮጵያ ነው። ተስፋ አድርገን ተማምነን በሀገራችን ላይ እንግዲህ ውጡ ከተባልን እኛ ሌላው ሀገርስ እንዴት ይቀበለናል? ወይም ዜጎች አይደላችሁም ይበለን፣ እኛ ያሰናብተን። በቃ በጣም እየተሰቃየን እየተቸገርን ያለ ነው። ስለዚህ አሁንም ቢሆን ዶክተር አብይ በጣም በአፋጣኝ መልስ ይስጠን፣ መጠለያ ይስጠን፣ የአንገት ማስገቢያ ይስጠን።
አቤቱታ የመጣንበት ጎዳና ልንወድቅ ነው። ወዴት እንሂድ? ጎርፍ በላያችን ላይ እየሄደ ነው። ህፃናት በጣም እየተጎዱብን ነው። እመጫቶቹ ላይ እኛ እኮ ልማት ልማት ምንል እኮ ልማት እኮ ማንም ይጠራል። ልማት ግን እመጫትና ህፃናት እየተሰቃዩ ነው። እንዲህ ልማት የሚባለው 10 ዓመት የተቀመጥንበትን ቤት እያፈረሰ ነው። እንዲህ ልማት
የመጣንበት ጉዳይ ግን ቤታችን ይመለስ ወይም ደግሞ ለልማት ከፈለጉት ለዜጎቹ ምቹ ቦታ ይፍጠርልን ነው። ልማቱ የሚለማ ለማን ነው? ለኛ ከሆነ እኛን መጀመሪያ የሚመቻች ቦታ ላይ ያስቀምጠን። አለበለዚያ የሚፈጁን ከሆነ ይፍጁን። ሌላ ምንም አማራጭ የለን። መሞት ከሆነ መሞት ነው። ስለዚህ አንዴ ሁለት ጠይቀናል። ዛሬ ደግሞ የመጨረሻ ጥያቄ አቅርበናል። ያው እንግዲህ ተወካዮቻችን እስከሚመጡ ነው የምንጠብቅ። አንድና አንድ ይስጡን ነው መፍትሄያችን እኛ ያለ ነው።
ተለገጣፎ ለገዳዲ 01 ቀበሌ ተፈናቅለን መተን ጠቅላይ ሚኒስትር ቢሮ ነው የምንገኘው። አምስት ሰው የተመርጠን ቢሮ ገብተን ጥያቄ አቀረብን። እንዴት ነው የተፈናቀላችሁ ተብለው ጠየቁን። ሌላው ቢሮ ላይ ብሩክ ይባላል፣ እሱን ጠየቀን፣ ያለውን መልስ ሰጠነው። ወደ ሌላ ቢሮ ቀየረን። እኛ 600 ህዝብ አለ ሲደመር ወደ 1400 ወደ 1200 ይገባል። አማራ ክልል ነቅንቀን ልንገባ ነው አልነው። በቃ ህግ የለም፣ የተባረርነው በግፍ ነው። ኦሮሚያ ክልል ሄደን ጠየቅን። የክልሉ መንግስትን ጠይቅ አቶ ሽመልስን የኦሮሚያን መሬት ማግኘት ሞኝነት ነው፣ አታገኟትም፣ አትታለሉ፣ ወደ ክልል ግባ ብሎ የስንብት ቃላት ስለሰጠን ከአንድ ባለስልጣን በማይጠበቀው አቀረብነ ጠቅላይ ሚኒስተሩ ተወካዮች። ጠቅላይ ሚኒስተሩም የሰጡን መልስ ምንድን ነው? ክልሉ ነው የሚመለከተው። ይሄንን እናውቃለን፣ ሚዲያ የሚያውቃል፣ የአዲስ አበባ ህዝብ የሚያውቃል፣ ድፍን ኢትዮጵያዊ ያውቃሉ። ክልሉን ይሄን መፍታት ያለበት አለ። እንግዲያውስ መፍትሄ ከሌለኝ አሁን ባህር ዳር ነው በቃ ተነስተን ማንንም ካንፈራ ማንንም ታንሸማቀቅ ህዝባችንና ልጆቻችንን ይዘን ወደ ባህር ዳር እንገባ ነው አልናቸው። ያ ቢሮ የሚያናገረን የሰጠን መፍትሄ መናገር ብቻ ነው ያጠረው። በቃ ኦሮሚያ ሴራ አድርጎ እንዳፈረሰብን ነው የነገረን በቃ። ስለዚህ አሁን እኛ እስካሁን ድረስ 4 ወር ሙሉ ይሄ ህብረተሰብ በገዛ ቆዳው ተላትሞ በራብ አለንጋ እየተገረፈ ኢትዮጵያ ሌላ ዜጎችን እየተቀበለች እያሳደገች እያበላች እያጠጣች በኖርንበት ሀገራችን ስደት አስከትሎ የኦሮሚያ ክልል መንግስት አባሮናል።
እኔ አሁን 6 እና 7 ልጆች ነው የማስተዳድረው። ትምህርት አቋርጠዋል። ምንም የለም የሚበላ፣ አልጋዬንም ሸጥኩ፣ ቴሌቪዥኔንም ሸጥኩ፣ ልብሴንም ሸጥኩ። አሁን የቀረኝ ምንድነው? እንዲያውም ባለፈው የምናበላችሁ አጠን ጃኬት አንጥፈን ለመን ሳንቲም የአዲስ አበባም ሰለቸው 4 ወር ሙሉ። ስለዚህ አሁን በአስቸኳይ መንግስት መፍትሄ ሊሰጠን ይገባል ነው የኛ ጥያቄ።
የኢትዮጵያ ሕዝብም ይፍረደን፣ ካልሆነ ወይ ዜጎች አይደላችሁም ካለ ያሰናብተን። ዜጎች አሁን ለምሳሌ ሱዳን ላይ የሱዳን ተፈናቃዮች ጋምቤላ ላይ ዜግነት እውቅና ሰጥቷል። እኛን ግን እንደገና አላውቃችሁም ነው መሰለኝ አሁን ይመስለኛል እዚህ ክልልም ሂዱ ጥፉ ነው የተባለው። በተለይ ኦሮሚያ ክልል ላይ አቶ ሽመልስ ላይ ስንሄድ ባለፈው ምን ትሰራላችሁ? ኦሮሚያ ብቻ ነው አቤቱታ ያለው፣ ሂዱ ወደ ክልላችሁ ነው የተባለው። ይሄ ማለት እኔ በጣም ግራ እየገባን ነው። እኛ ግን ይሄን አልንም ነበር በአፋችን ሞልተን፣ አሁን ብሶብን ነው። ብሔር የሚባል ነገር ማንሳት አንፈልግም ነገር አሁን ባሰብን።
መሬቱ ኦሮሚያ ነው፣ አማራን አያካትትም በማለት ዘርን በማስመልከት አስወግዳናለች። ከነ ልጆቻችን የሞት ፍርድ ፈርድ ያብናለች። ስናናግር ቅሬታ ሰሚውን እናንተ ገና የእጃችሁን ታገኛላችሁ፣ የአማራ ህዝቦች የእጃችሁን ታገኛላችሁ በማለት ያንን ቃል አምጥተን ለጠቅላይ ሚኒስቴር ተወካዮች አሳልፈን ሰጥተናል። ይሄ ምንድነው መስመሩ የሚያሰደው? ኢትዮጵያ ድንበር የላትም። ኢትዮጵያ አንድነት ናት። ኢትዮጵያ ሰርታ ወልዲያ በሁሉም ሀገር መኖር ትችላለች በሚሉ ጠቅላይ ሚኒስቴሩ ተላይ የሚሰራው ስራ ህግን ባስመለከተ ነው። ኦሮሚያ ላይ ያለው ጫና ግን ዘረኝነትን ያስመለከተ ነው ብለን ይሄን ተናግረናል። ይሄን ስንናገር ግን ምንም መፍትሄ የተሰጠን የለም። አሁንም አቤቱታችንና ለቅሷችንን እንቀጥላለን። ከአሁን በኋላ ያለን አማራጫችን ወደ ባህር ዳር ነው። ተነገ ጀምሮ ዝግጅት ወደ ባህር ዳር ለማድረግ ወስነናል። የእሳቸው ምላሽ ጠቅላይ ሚኒስቴሩ ክልሉ ይፍታ ብለው አሁን በስልክ ደወሉልን ነው የተባልነው። ጠቅላይ ሚኒስቴሩ የሰጡ ምላሽ ለተወካያቸው ክልሉ ላይ ነው መፍታት ያለበት፣ ወደደም ጠላም ክልሉ መፍታት አለበት። እኛ ለመፍታትና ችግሩን ለማቃለል ህጉ አይፈቅድልም ብለው ይሄን ምላሽ ነው የሰጡን። አጥጋቢ መልስም የለም። የወደቀ ሀሳብ ነው። በቃ እኛ የተሰጠን በቃ የሚያኮራ ይሄ ህብረተሰብ የሚጠግን ሀሳብ ጋር የሚበትንና ወደ አደጋ የሚያገልጥ ሀሳብ ነው የተሰጠን።
ዶክተር አብይ ሲመረጥ ሌቱን ሙሉ እኔ ሳጨበጭብ አድሬያለሁ። ተንበርክኬ ስጸልይ ያጨበጨብኩበት እጄ ሳይድን ግን ሜዳ ላይ ተንበረከኩ። ወጣው ሜዳ ላይ በጣም ነው የሚያሳዝነው።